ተርጅም አንተ።
Okay.
ምን እያለች ነው?
ብስሚላህ፣ ቃል በቃል ቢሆንም ደስ ይለኛል፣ ግን ጠቅላላ መልእክቱ እንግዲህ ቁርአን ይዛለች በእጇ ማለት ነው። So ቁርአን ይዛ background ዷ ላይ የሚዘምረው ወይም እንደ music የተጠቀመችው መልእክቷ አንደኛ በመጀመሪያ ያለችው ወንጌል ነው። ወንጌል የሚባለው ኢንጂል ነው። ወንጌል ማለት ነው እንግዲህ ለማለት ፈልገ ነው። ያ የሚዘመረው ለወንጌል ነው። ነገር ግን ቁርአኑ የያዘችው የሙስሊሞችን ነው። So ለሙስሊሞች ለማስተላለፍ የፈለገችው መልእክት ሊሆን ይችላል ብዬ እኔም ያመንኩት ነው። ሂሞን በላ ማለት ጠዋትና ማታም እንደማለት ነው። ሂሞን በላም ለማስቆም ጠዋትና ማታ ይላል። ከዛም ወንጌል የሚለው ወዳማ ወንጌል ማለት ወንጌል ኃይል ነው። ጠዋትና ማታ ለማስቆም ቢጥሩም በዓለም ሁሉ ይኸው ተሰራጭቷል፣ አይችሉትም እንደማለት ነው። So ይህን ነው መልእክቱ። ሙቤ፣ አመሰግናለሁ።
Okay። ስለዚህ ቪዲዮ ይሄ ነው እንግዲህ። እሷ ወጥታ የምትሰራው አረብ ቤት ነው። ያው ስሙ። إذا كان ما عنده مطهر ما يقدر يمسك المصحف كذا، لازم يكون متوضي وعنده طهارة. وهي مش مسلم ولكن تشتغل في بيت مسلمين. لما خرجوا انت استنت هذا الوقت وفتحت الإنجيل حقها وترقص بالقرآن، وهذا الشيء احنا كمسلمين ما نسمح لهذا الشيء، ونبغى من دولة الإمارات بأسرع وقت أن يتخذوا في هذا الشيء قرار إن شاء الله. لكل المسلمين اللي يشوف فيديو في أي ما كانت هذه البنت، لازم هذا الشيء غلط اللي تسوت فيه، وهي لازم تكون مسؤولة عن الشيء اللي سوته. وهي راحت للإمارات عشان تشتغل وتغير نفسها وأهلها، ولكن الشيء اللي سوته هذا غلط كبير، وإحنا نسألها أمام الدولة. በቃ ጨርሻለሁ። ታም ይበቃላል።
አዎ፣ شكرا، جزاك الله خير። خلاص record ተደርጓል ወንድሜ። خلاص إن شاء الله አዲስ አለ አሳውቀሃል። ብቻ link ኡን ላክልኝ።
ጠቅላላ በውስጥ እልክልሃለሁ። ታሚ አላህ ይጠብቅህ።
ስልክ ቁጥርሽን ላክልኝ። አንቺ ነሽ የምትልክልኝ መሰለኝ። በዚህ በ inbox ስልክ ቁጥርሽን ላክልኝ።
በውስጥ
እኔ
ቁጥሬን ልክ ያለው።
Okay፣ ቁጥርሽን خلاص እሺ። አሁን እኔ ዋትሳፕ እገባልሻል። ቶሎ ላክልኝ። እሺ حبيبي።
እሺ።
እኔ የምልክልሽን ቪዲዮ ይሄን ቪዲዮም ላኪለት። እሺ ሪማስ፣ አደራ አደራ፣ ይሄን ቪዲዮ እንዳትረሽ።
جزاكم الله خير كلكم يا شباب። አሁንም እደግምላችኋል፣ ኢማራትም የሆናችሁ
ድገምላቸው ታሜ፣ በአላህ ድገም፣ አስረዳቸው።
የኢማራት ህግ ማለት ነው مش በሃይማኖት ብቻ፣ مش በሃይማኖት ብቻ። ቆይ እስኪ ወንድም ሙባረክ፣ እኔ መንገድ ላይ ሆኜ ግን ቆይ እስኪ እንዴት ነው የሚከፈተው ቪዲዮ? ለምንድን ነው የማይከፍትልኝ ቪዲዮ? የቪዲዮ እስኪ የቪዲዮ ምልክት እንትን ንካው። Okay, خلاص خلاص አግኝቻለሁ። طيب، السلام عليكم ورحمة الله وبركاته። Guys፣ በዚህ ነገር እኛ ማለት ሁላችንም እናውቃለን። لكم دينكم ولي دين ማለት የእናንተ ሃይማኖታችሁ ከእናንተ ጋር ነው፣ የእኛም ሃይማኖት ከኛ ጋር ነው። እኛ لنا الحق نحترم الديانات الأخرى። የሌላ ሃይማኖት ግዴታ ግዴታ ማክበር አለብን። ማለት እስላም ማለት እንደዛ ብሎ ነው ያስተማርን፣ ግዴታ ማክበር አለብን። ግን በእንደዚህ አይነት ሁኔታ ቁርአን ማንንም ማንንም يعني أستغفر الله حتى እናንተም የሌላ እምነት ተከታዮች እንደዚህ ሌላ ሰው ማለት መጽሐፍ ቅዱስ ወይም ኪታብ الإنجيل ይዞ ቢጨፍርበት ማንንም ደስ አይለውም።
أستغفر الله።
ስለዚህ ኢማራት በስም እንኳን በመጥፎ ስም ብጠራችሁ መክሰስም ትችላላችሁ፣ እኔን ማለት ነው። በሃይማኖትም የሚመጣ ደግሞ ቅጣትም አለው። ኢማራት ውስጥ ቅጣት ብር ነው፣ እስራትም አለው፣ deport ም አለ ኢማራት ውስጥ። ስለዚህ ይህንን ነገር ለወደፊትም የምታስቡ ልጆች ካለ ኢማራት ደግሞ እንደሌላ ሀገር እንዳይመስላችሁ ቶሎ ይደርስባችኋል። እየሰማችሁ ኢማራት ማለት የሀገር የህግ ሀገር ነች። እንደዚህ አይነት ነገር ማለት ዝም አትልም። ስለዚህ እባካችሁ ለወደፊትም የምታስቡ የሌላ እምነት ተከታዮች ወይም ሙስሊሙ መሆናችሁ ራሱ የሌላ ሰው እምነት ተከታይ ደግሞ መንካትም የለባችሁም። لكم دينكم ولي دين አለቀ። አራት ነጥብ መዝጋትም አለባችሁ።
አንድች ነገር የሆነ personal ነገር ካላችሁ ከሌላ ሰው ጋር ሄዱና ክሰሱ። يا أخي ሄዱና ተጋደሉ ከፈለጋችሁ፣ አይመለከትንም። ግን በሃይማኖት ማለት ሃይማኖት ማሻአላህ يعني የሙስሊም እምነት ተከታይ በዚህ በሚሊያር ማለት ነው። አንቺን አጥፍተሻል አይደለ? በዚህ ኢማራት ህግ ደግሞ አይጠፋም፣ والله ይቀመጥላችኋል። በ link ኡም ማለት በአይ مش አንቺ ማለት አሁን runaway ልትሆን ትችያለሽ፣ صح? የት እንደተቀመጥሽ የት እንደሆንሽ ማለት ይደርሱብሻል፣ ይደርሱብሻል። ሰማሽ? ስለዚህ ይሄ ነው መልእክቴ። ሙስሊም መሆናችሁም ሌላ እምነት ተከታዮች على عيني وراسي، احنا نحترمكم وانتم غصبا عنكم تحترمونا. مثلا احنا نحترمكم، انتم راسو ማለት ነው ግዴታ احترام ማድረግ አለባችሁ ለኛ። ጭራሽ ደግሞ እዚህ መጣሽ፣ እዚህ يعني እዚህ ሀገር ማለት የሙስሊም ሀገር ነው እንግዲህ፣ مش የህንዱስ ሀገር አይደለም። መጣሽ እዚህ ማለት እንደዚህ እየጨፈርሽ በቁርአን ማን ይፈቅድልሻል? አንቺ ዝም ብለሽ
Copy link አርግ። በአላህ በመልእክተኛው በመጨረሻ ቀን በአላህ ባወረደው ቁርአን የምታምን ከሆነ የተሰራ ቪዲዮ አለ። ቪዲዮን share አድርጉት። ለመዳማችሁ share አድርጉላት፣ አሳይዋት። እቺ ልጅ እንዲህ እንዲህ ነው ብትሰራው፣ አረብ ሀገር ነው ሰሪያቸው ስትወጣ እንዲህ እያደረገች ነው ብላችሁ አሳይዋት። የአንቺ መዳም ለአንዷ share ይደራርጉትና ልጅቷ ከዚህ በፊትም ሌሎች እንደተያዙ ትያዛለች። የሌላ እምነት ተከታዮች ይቅርታ አድርጉልን። እኛ እናንተን ለመጥፎ ለተንኮል ለሌላ ነገር አይደለም፣ ግን እናንተም ወገኖቼ ናችሁ። በእምነት ብንለያይም በሀገር ግን አንድ ነን። እኔ ሁሌ ነው ይሄን የምለው። በእምነት ብንለያይም በሀገር ግን ኢትዮጵያዎች ነን። ግን እኔም የእናንተን እምነት እንደማከብርላችሁ የኔንም እምነት እንድታከብሩልኝ፣ لكم دينكم ولي دين፣ ይሄ ነው የኔን ኪታብ የሚለው። እናንተም እምነታችሁ አላችሁ፣ የኔም እምነት አለ። የኔ አላህ የእነሱን እምነት እንዳትሳደብ እንዳትነካቸው ብሎኛል። ለምን ብሎ ሲለኝ አላህ ነገ ተነስተው አላህን እንዳይሳደቡ እረፍ ብሎኛል። ስለዚህ ከዚህ በፊትም እንደዚህ አይነት ነገር ሲከሰት አንድ የመርያምን ስዕል ለጥፎ የሆነ ነገር ሲናገር ቤቱ ከፍቶ መታችሁ ሙቤ እኛ አንተ እናውቅሃለን በመልካም ስራ፣ ስለዚህ ይሄ ልጅ እንዲህ እያደረገ ነው ብላችሁን ክርስቲያን ወገኖቼ እዚህ ከወንድም ከእህቶቼ ጋር ቁጭ ብዬ ያረኩት የሰራሁትን ስራ ራሳችሁ ታውቃችኋላችሁ። እዚህ ስላላችሁ ነው እንደዛ ምላችሁ። አሁንም ቢሆን እናንተ እቺ ልጅን ያልካለችበት መጠየቅ አለባት። ይቅርታ አድርጉልን። ሁላችሁም በዚህ ነገር ላይ እንዳትቀየሙ። ገባችሁ? ሌላው ከዚህ በፊት የእጁን እንዳገኘ እቺ ልጅም የእጇ ማግኘት አለባት። አሁን አንድ የ comment ኡ ዝጉትና tap tap ኡ 1 ሚሊዮን መግባት አለበት። ዝጉት comment ኡን። ቀልድ የለም። ይህ ኪታባችን ነው። ይህ እኮ አላህ ያወረደው ለእኔ ለአንቺ። በዚህ ኪታብ እኮ
ما شاء الله لا قوة إلا بالله።
የነበሩ ሰዎች እንዲያትወተው እንዲሁ ነው እናንተም እንዲህ እንዳትሆኑ ብሎ አላህ ለእኛ የላክልን ኪታብ እጅግ ያ የተከበረ ቃል ያ የተከበረ ኪታብ ይዛ እንደዚህ ትጨፍራለች። ያ ጀማ ምን አይነት ደፋር ናት! ምን አይነት ደፋር ናት! ምን ቆይ እኔ እኮ ያለችው ደግሞ አረብ ሀገር ምን ቢሰማሽ ነው? ቆይ አንቺ ማን ነው እንደዚህ? ቆይ አንቺ ማን ነው እንደዚህ ይሄን ወጥተሽ አድርግ ያለሽ ሰው? ምን ያህል አንቺ safety ነት አለሽ? አንቺ ምን ያህል ቢጠብቅሽ ነው? ታዘሽ ነው አይደለ? ምን ያህል አንቺ ለራስሽ safety ቢኖርሽ ነው? Share አድርጉ የጀማ፣ tap tap አድርጉ፣ tap tap አድርጉ። Tap tap ኡን 1 ሚሊዮን ይግባ፣ 1 ሚሊዮን ይግባ፣ 1 ሚሊዮን እንፈልጋለሁ። ቀጥሉ። ልጅቷን እንፈልጋታለን። የተሰራ ቪዲዮ አለ። ግቡና share duet አድርጉት። ሁላችሁም share duet እንድታደርጉ እንፈልጋለን። ኢንሻአላህ ሁላችሁም በተቻለ መጠን። አዚዛ ቀጥይ።
አሰላሙ አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ? ሙቤ፣ እኔ ትላንት ነው ያየሁት፣ ስከታተል ነበረ። እኔ ያደረግኩትን ልንገርህ። ከ175% ወደ አረብ ሀገር ኮንትራት የሚመጡ ልጆች ጴንጤዎች ናቸው።
እና ይሄ ፍራቻው ስላደረብኝ አብራይ ከምትሰራውን ሴትዮ ቀጥታ ሄጄ እስኪ መሳንድ ላይ ይሄንን ፎቶ የምታገኝ ከሆነ ተባበሪኝ ስላት ለምን ፈልገሻት ነው ስትለኝ የኢትዮጵያ መንግስት ይፈልጋታል ነው ያልኳት። ለምን በቢሮአችን ከመጣች ይሄ ሁሉ እንትን ከሚል እዚሁ በ24 ሰዓት ውስጥ ወደ ሀገሯ ተመልሳ ፍርዷን ታገኛለች ማለት ነው። መሳንድ አስገብቼ አሳይቼ ያለችበት የዚህ እኛ ያለንበት ሀገር ሳይሆን ሌላው ሀገር እንደሆነ ነገሩኝ። ግን ምን እንደነገረች ልንገርህ። አምስት ሀገሮች የተፈራረሙት ህግና ደንብ አለ። በዛ ህግ መሰረት እች ልጅ መያዝ ትችላለች። ተረድተኸኛል አይደል? ስለዚህ ልጅቱ ወረዳ አንተ ያለችበትን ቦታ አውቀሃል፣ እኔም አውቄያለሁኝ፣ ህጉም አለ። ሌላ ነገር መናገር የምፈልገው ነገር እስላም ክርስቲያን አይልም። ሁሉም ሃይማኖቱን ይወዳል፣ ያከብራል። እማንደራደርበት ነገር ሃይማኖታችን አለ። ሃይማኖታችንን አትንኩብን። ምንም ብንወዳችሁ ግን ምንም ብንወዳችሁ በሃይማኖታችን እስከመጣችሁ ድረስ ዝም አንልም። እኔ በቢሮዬ ብትመጣ ኑሮች ልጅ በ24 ሰዓት ውስጥ አሳልፌ እንደምሰጣት እርግጠኛ ነበርኩኝ። እንደገና ደግሞ በኮንትራት የምትመጡ ልጆች ስልካችሁ በፓስፖርታችሁ ይቃማችሁ ሁሉ ነገር system ላይ ያለ ስለሆነ እባካችሁ ራሳችሁን ጠብቁ፣ እኛንም ደግሞ አታሳስቱን። ማምለጥ አይቻልም፣ በፍጹም ማምለጥ። ጠለብ የመጣችሁ ልጆች እንደኛ አይደላችሁም፣ ማምለጥ አትችሉም። ለምን በህጋዊ ነው የመጣሽው። የምታደርጊያቸው ነገሮች፣ የምትሰሪያቸው ነገሮች በህግ ያስጠይቅሻል፣ system ላይ ቁጭ ይልልሻል። ስለዚህ ራሳችሁን አሳስታችሁ እኛንም አታሳስቱን። ይሄ ማለት የአንድ ሀገር ሰዎች ነን፣ ሃይማኖት ነው የሚለያየን። እንወዳችኋለን፣ እናከብራችኋለን፣ ግን ሃይማኖታችንን አትቅረቡ። በተለይ የጴንጤ ሃይማኖት ተከታዮች የሆናችሁ ልጆች ልካችሁን እወቁት የት ድረስ እንደሆነ። እስልምና ቀልድ የለውም። በርቱ። ትናንት እየጠበቅኩ ነበር። አንተም ያለህበትን ጉዳይ ስለማቅ አሁን ሲጨርስ እንደምታነሳው አንተ ተስፋ ነበረኝ። ስላነሳው ደስ ብሎኛል። አይዟችሁ፣ በርቱ። እሷን ለማየት system ኡ በጣም ቀላል ነው። شكرا።
شكرا አዚዞ እህቴ፣ አፉ በይ፣ ትንሽ አስጠበቅኩሽ። ያው የልጅነት ነሽ፣ ግን ያው fair እንዲሆኑ ብዬ ነው። እሺ፣ አሁን የሌላ እምነት ተከታዮችን አስገባችኋለሁ፣ ግን ስትገቡ የምታስተላልፉት መልእክት በስነ ስርዓት ነው። እኛ ከእናንተ ጋር እዚህ ለመጨቃጨቅ አይደለም። ምን ትላላችሁ? አቁም ነው ያደረኩት። በአስቸኳይ ቪዲዮን አስደመሰስኩት። Account ኡን ወጥቶ በእኔ ላይ ቪዲዮ ሰራ። እንዲህ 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 እያደረገኝ ነው ይሄ ልጅ ሙባረክ እንደዚህ እያለ ሰደበኝ። የፈለገ ነገር ቢያደርግ ግን እምነታችሁን ሲነካ እኔ ዝም አላልኩም አይደል? አዎ፣ okay። አሁን ለሌሎቹ እድል እንስጥ። 1 ሚሊዮን tap tap ይግባ። Comment ኡን እከፍትላችኋለሁ።
እንግዲህ አረብ ሀገር ከመጣሁኝ ወደ 3 አመት እያስቆጠርኩኝ ነው። ታዲያ ምንድን ነው መዳም ቤት ነው የምሰራው። እኔ የመጣሁት ቀን ነው መዳም ያስጠነቀቀችኝ። አይደለም ቁራን ለመንካት የወር አበባዬ ከመጣ እነሱ ክፍል ገብቼ ቁራን ያለበትን አልነካም፣ ደፍሬ እጠነቀቃለሁኝ። እሷም ስለነገረችኝ እጠነቀቃለሁ። እዛ ደግሞ ያደግንበትም አንድ ላይ ስላደግ
አልሐምዱሊላህ።
ተከባብረን ስለምንኖር ሁሉም እንደዚህ የሚያደርጉትን እኔ እንደኔ ብትጠየቅ ደስ ይለኛል። እኔ የምችለውን ነገር አደርጋለሁ። ለምሳሌ እኔ ክርስቲያን ስለሆንኩኝ እሷን ልደግፋት አልችልም። ምክንያቱም ስህተት ሰርታለች። ደብቃ ከበሮን እንኳን ደብቃ እያደረገች አይደለም። ይቺ ልጅ እንድታይ በደንብ እየገለጠች ነው። ስለዚህ እሷ አውቃ ያደረገችውን ነገር እኛ ደግሞ መሸፋፈን አንችልም። እኛም ከእናንተ ጎን ነን። እንግዲህ ሁላችንም ልካችንን አውቅተን የሰው ቤት እስካለን ድረስ እንከባበራለን። መረዳዳት ባለብን ቦታ ላይ መረዳዳት የኢትዮጵያዊነት ግዴታችን ነው። ይሄ ግን ምንም ማድረግ አንችልም። እኔ እምነቴ የግል ነው። ክርስትናዬን ጠብቄ ከእነሱ ጋር ግን እንደነሱ ሆኜ እኖራለሁ። ከእነሱ ጋር ነው ያለሁት፣ እነሱ ቤት ነው ያለሁት። ምናልባት እርግጠኛ ነኝ መዳም አላየችም እንጂ እሷ ራሷ ትጠይቃት ነበረ።
ንግስት፣ አንድ ነገር ልጠይቅሽ ንግስት፣ አንቺ እንግዲህ የኦርቶዶክስ እምነት ተከታይ ነሽ። አንቺ አረብ ቤት ነው፣ አረብ ሀገር ነው ያለሽው። መቼም የራስሽ ክፍል አለሽ አይደለ?
አለኝ።
አዎ። ክፍልሽ ውስጥ ግን የራስሽ የምታምኒበት ቦታ አለሽ።
እኛ ይህንን ቪዲዮዎች መረጃዎችን ይዤ 750 ሪያል ነው ይዤ የምገባው ወደ ሳውዲ አረቢያ በአየር ትኬት ለመሄድ። Very simple፣ ለእኔ ቀላል ነገር ነው።
750 ሪያል አየር ትኬት ቆርጬ ግን የ750 ሰው ህይወትን ማዳን እችላለሁ። ምክንያቱም እነዚህን ቪዲዮዎች የሀገራችሁ ህግ እየተጣሰ ነው። You see፣ በቃ ይሄ ሰው ነፍስ እዚህ ምድር ላይ የተከበረች ሳውዲ አረቢያ ላይ፣ የመካና የመዲና አገር ላይ፣ ካዕባ ያለበት፣ ቁርአን የወረደበት የነብያችን ሰለላሁ ዐለይሂ ወሰለም ሀገር ላይ እየተካሄደ ነው ብላቸው እያንዳንዱ intelligence ከ CIA ም ከሞሳድም በላይ አላቸው። እያንዳንዱ ሰው ጠፍንግ ያስገባሉ። የወንጀሉ ክፋት የከፋ ስለሆነ አበሻ የሚባል ሰው አፈሳ ይባልና ሁልሽም ተጥረግርገሽ ነው የምትወጪው። I know ምን ሊፈጠር እንደሚችል አውቃለሁ። ጥርግ በል ከኔ ቤት ውጣ፣ ማንም አትጠቅመኝም። ለራስ ስትል ተወያይ። እዚህ ቤት ያለ ሰው።
አንዲ አውርቼ ልውጣ። አሰላሙ አሌይኩም። Yeah, you give me one minute. ሰላሙ አሌይኩም። እንዴት ናችሁ? ተስፋዬ፣ ሁላችሁም ሰላም ናችሁ?
ሰላም ወንድሜ፣ እንዴት ነህ ማመድ?
ግን አንድ ጥያቄ የሆነብኝ ነገር አለ። ብጠይቅ ደግሞ እንደ ክፉ እንደማታስበው understand አደርጋለሁ። ከ4-5 ቀን በፊት ይሄ ነገር እየተወራ ነበር። ግን አቡ አሚራ ዛሬ የአማራ ልጅ ስታሰር ነው መጥቶ ያወራው። እሱ ጥያቄ የኔ ጥያቄ ነው። Like understand አድርገው ነው፣ አታወጣኝ አቡ አሚራ።
አንተ ራሱ አንድ ቆሻሻ ነህ። የአማራ
አቡ አሚራ ተረጋጋ።
ትክክል ነው ማለት ማውራት ትክክል ነው። ለምንድን ነው እንደዚህ አይነት ነገር ማውራት ሳይሆን ወደ መፍትሄ ነው። አሁን የሚያስፈልገን መፍትሄ ነው። እንዴት ነው ተወያይተን ይህን ነገር ማስቆም እንዳለብን ብለው ነው እንጂ እንደዚህ አይነት ጥያቄ ማቅረብ ትክክል ነው ብዬ አላምንም። ስለዚህ መፍትሄ ማምጣት
እኔ ችግር የለም።
ኮሚቴ አቋቁመን በቃ ይህን ነገር ማቆም ብቻ ነው፣ ማስቆም መቻላችን ብቻ።
አውርተሃል ወንድሜ፣ ተራችን እናውራ። Okay። አቡ አሚራ ሰላም ብያለሁ። እንግዲህ ተስፍሽ የሚያወገስ ላይ ዛሬ የተገናኘን እንዴት ናችሁ?
ሰላም፣ እንዴት ነው ዝናችን? ሰላም ነው።
አለ። በነገራችን ላይ አቡ አሚራ ያው ብዙ ነገር ታውቀዋለህ። ዛሬ እኔ ጠዋት ጀምሬ እስከ አሱር ድረስ ነበር ቤቴን ከፍቼ ወደ 500 600 ሰው ይዤ